ሰላም፣ እንዴት ናችሁ? የዛሬው class ኣችን የሚሆነው ደግሞ ስለ color correction፣ black and white የሆኑ ቪዲዮዎችን እንዴት ነው የምንሰራው የሚለውን እና እንዲሁም brightness ን አንድ ቪዲዮ ላይ brightness ኡን መጨመርና መቀነስ እንዴት ነው የምንሰራው የሚለውን አብረን እናያለን ማለት ነው። ለዛሬው እንግዲህ ያዘጋጀሁት ቪዲዮ አንድ ቪዲዮ ወደዚህ አምጥቻለሁ ማለት ነው። ከመጀመሪያው እስኪ እንጀምር። Color correction እንዴት ነው የምንሰራው? Color correction አንድ ቪዲዮ ላይ ስንሰራ ምንድነው፣ አሁን እዚህ ጋር ያመጣሁት አንድ ቪዲዮ አለ። የዚህን ቪዲዮ እስኪ color correction ኑን እናስተካክለው። የዚህን ቪዲዮ color correction ስናስተካክለው እንግዲህ ምንድነው የምናደርገው? Effect ላይ እንመጣና effect ላይ አሁን color correction ለመስራት ሁለት ነገሮችን የምንጠቀመው effect እና effect control ን ተጠቅመን ነው color correction የምንሰራው። ስለዚህ effect ላይ ይመጣና ምንድነው የማደርገው? እዚህ ጋር እንደምታዩት የ search button አለች፣ እቺ ጥቁር መስመር አለች እና እዚች ጋር መጥቼ በ mouse ኤ click በማድረገው ሰዓት እንደዚህ typing ይለኛል ማለት ነው። ስለዚህ እዚህ ጋር መጥቼ ምንድነው የማደርገው? Color ብዬ ጽፋለሁ። ዝም ብዬ እዚህ ጋር የሚያመጣልኝ option አለ። እዚህ ጋር የሚያመጣልኝን option እኔ ወደታች ወረድ ብዬ እዚህ ጋር የምታዩት Lumetri color የምትል ነገር አለች። ይችን select አደርጋትና በ mouse ኤ left click ን ያዝ አድርጌ ሳለቅ ቀጥታ አምጥቼ እዚሁ ቪዲዮ ላይ ካመጣሁ በኋላ ነው የምለቀው ማለት ነው። እዚሁ ቪዲዮ ላይ አምጥቼ ከለቀኩት በኋላ ይሄ እዚህ ጋር የምታዩት green area ቀይ ይሆናል ማለት ነው። ስለዚህ እንደምታዩት እዚህ ጋር green የነበረው line ቀይ ሆነ ማለት ነው። አሁን Lumetri color ን እዚህ ጋር apply አድርጌዋለሁ ማለት ነው። ከዚህ በኋላ ወዴት ነው የሚሄደው? Color correction ኑን ለማስተካከል ሁለት ነገሮችን እያየሁ ነው። እዚህ ጋር እና እዚህኛው window ላይ እያየሁ ነው የሚሄደው። ስለዚህ የት መሄድ አለብኝ? Effect ላይ። Effect ላይ ገባና እንደምታዩት እዚህ ጋር የተለያዩ ነገሮች አንጥተውልናል። ስለዚህ Lumetri color የምትለዋን እታች ላይ ስንፈልግ እንደዚህ በ mouse ኣችን scroll አድርገን እታች ላይ እናገኘዋለን። ይኸው Lumetri color የሚል እዚህ ጋር አግኝቻለሁ ማለት ነው። አሁን እዚህ ጋር እያንዳንዳቸው እየከፈትን እንሰራቸዋለን ማለት ነው። የዚህን ቪዲዮ color correction እንሰራለን። ስለዚህ ትንሽ zoom ላድርገውና ወይም ደግሞ window ላስተካክለውና ለእናንተም ለእኔም በደንብ እንዲታየኝ በዚህ መንገድ ከፍ አድርጌዋለሁ ማለት ነው። FOFX Lumetri color በዚህ ሰዓት ምንድነው የማደርገው? እዚህ ጋር ያሉት ነገሮች ምንድነው? እናንተ የፈለጋችሁትን area ብቻ color correction መስጠት ብትፈልጉ ነው። ለምሳሌ እኔ ከዚህ ጋር እንደዚህ መጥቼ color correction መስጠት ብፈልግ እንደምታዩት እንደዚህ አድርጌ በዚህ መንገድ color correction መስጠት የፈለግኩበትን ቦታ ብቻ እንደዚህ select አድርጌ ይችን area ብቻ እኔ color correction መስጠት ብፈልግ ነው። ልክ የፈለጋችሁትን ቦታ ብቻ color correction ለመስጠት። ነገር ግን አሁን ሙሉ ቪዲዮ ነው color correction መስጠት የምፈልገው። ይሄኛውም ልክ እንደዚሁ ምንም የምታደርጉት ነገር የለም፣ ልዩነት የለውም። ይሄኛውም ከዚህኛው ጋር ብዙ ልዩነት የለውም። አሁን እሱን ስለማልፈልግ ቀጥታ መሄደው የት ነው? Basic correction የምትላለች እዚሁ ጋር basic correction የምትለዋን ይችኛዋን ቀስት ምንድነው ማድረጋት? Click አደርጋታለሁ። እዚህ ጫፍ ላይ መጥቼ click በማድረገው ሰዓት እንደዚህ ሌላ tab ይከፍትልኛል ማለት ነው። እንደምታዩት Lumetri color አለ። ከዛ basic correction፣ በ basic correction ስር ደግሞ እነዚህ ነገሮች አሉ ማለት ነው። አሁን እዚህ ጋር እንግዲህ ቀስ እያላችሁ ነው በደንብ color correction ይሄ እዚህ ጋር window ውን እያያችሁ ነው በደንብ እዚህ ጋር ቁጥሩን እየጨመራችሁ እየቀነሳችሁ የምትሰሩት ማለት ነው። Color correction ማለት አንድ ሰው አንድ video editor ሊያስብለው የሚችለው አንድ በ color ኡ ትንሽ የሚረብሽ አይነት color ያለውን ቪዲዮ አስተካክሎ ለእይታ ማራኪ ወይ ደግሞ እይታ የማይረብሽ አይነት color አምጥቶ editing ከሰራው ነው። Color correction በጣም ትልቁን ድርሻ ይዛል ማለት ነው በ video editing ላይ። ስለዚህ እዚህ ጋር መተን እንግዲህ አሁን እዚህ ጋር temperature የሚል ነገር አለ፣ white balance ምናምን የሚል ነገር አለ። አሁን white balance ማለት ምንድነው? እናንተ ይሄ ቪዲዮ እንዲይዝ የፈለጋችሁትን color እንዲይዝ ከፈለጋችሁ ነው። ለምሳሌ እዚህ ጋር የእስክሪብቶ ምልክት አለች፣ እሷን drop tool ነገር ነች። እሷን click አድርገናት ለምሳሌ እዚህ ጋር መጥቼ ይሄንን color ብነካው ሙሉ ቪዲዮ እንደምታዩት white እየሆነ ነገር ሄደ ማለት ነው። ወይ ደግሞ እኔ ይህን ቪዲዮ መጥቼ እዚህ ጋር green area ውን ብነካው እንደምታዩት white color ኡን ያስተካክላል ማለት ነው። እዚህ ጋር መጥቼ እኔ ለምሳሌ ወደዚህ አካባቢ ያለውን color ባስይዘው እንደምታዩት ብዙ እዚህ ጋር የምንሰራት ነገር የለችም። ስለዚህ ወደ ታች እንውረድና temperature የሚል ነገር አለ። Temperature ኡን አሁን እኛ በጨመርነውና በቀነስነው ቁጥር ያለው ልዩነት ላሳያችሁ። ይኸው ቁጥሩን በጣም እየጨመርኩ በሄድኩ ሰዓት አይን ይረብሻል። ቁጥሩን በጣም በምቀንሰውም ሰዓት ወደ green እየሄደ አይን ይረብሻል ማለት ነው። እንደምታዩት አሁን temperature የሚለውን ለዚህ ቪዲዮ የሚያስፈልገውን ነገር temperature የሚለውን ነገር አልጠቀምለትም። እዚህ ጋርም tint የሚል ነገር አለ። ቁጥሩን 00 ነው መሆን ያለበት። ቁጥሩን በጨመርኩ ሰዓት እንደምታዩት ይረብሻል color። ቁጥሩን በቀነስኩት ሰዓትም እንደዛው። Saturation የሚል ነገር አለ። Saturation ብዙ ያን ያክል አያስፈልገንም፣ ትንሽ እንሰጠዋለን። 100 ነው ያለው፣ 150 ልስጠውና የዚህኛውን 150። ሌላው light ላይ ነው። Light ላይ ስንመጣ እንግዲህ እዚህ ጋር እንደምታዩት light ላይ የተለያዩ light ኦች አሉ። ለምሳሌ black የሚል ነገር አለ። ከታች ልጀምርላችሁ። Black የሚለው ምንድነው? እዚህ ቪዲዮ ላይ black የሆኑ ነገሮችን በሙሉ ድምቅ ነው የሚያደርግልን። አሁን black ብዬ እንደዚህ እንደምታዩት ይኸው black የሆኑ ነገሮችን ብቻ ድምቅ ያደርጋቸዋል ማለት ነው። ወደ positive ስትወስዱ ደግሞ shadow ነገር እያደረገው ይሄዳል። ይኸው እንደምታዩት blur ነገር ያደርገዋል ማለት ነው። ሌላው white የምትል ነገር አለች። White ማለት በዚህ ቪዲዮ ላይ ነጭ የሆኑ ነገሮች በሙሉ እዚህ ጋር እንደምታዩቸው ጥቃቅን ነገሮች በደንብ ደምቀው ይታያሉ። ምን ስታደርጉት ወደ negative እንደዚህ በወሰዳቸው ሰዓት ይጨልማል። ወደ positive እንደዚህ በጨመራቸው ሰዓት ደግሞ እንደምታዩት ቪዲዮው በጣም ነጭ እየሆነ ይሄዳል ማለት ነው። ስለዚህ እኔ እዚህ ቪዲዮ ላይ የተወሰነ ነው የምጨምርለት፣ 100 ነው ትክክለኛው ቁጥር፣ እኔ ግን 120 ያደረግኩት።
ሌላው shadow ነው። Shadow ማለት እንግዲህ የሆነ ጥላማ ነገር የበዛባቸው፣ እዚህ ጋር እንደምታዩት ጥላማ ነገር አለው። የሆነ የሆነ ቦታ ላይ ጥላማ የሆኑ ቦታዎችን ምን ማድረግ መጨመርና መቀነስ ነው። Shadow አስፈላጊ ከሆነ ወደ negative ስትወስዱት እንደምታዩት shadow እየሆነ ይሄዳል። ወደ positive ቁጥሩን እየጨመራችሁ ስትሄዱ ደግሞ እንደምታዩት በጣም ፀሐያማ እየሆነ ወይም ደግሞ ብርሃን shadow በጣም ግልጥ እያለ ይሄዳል ማለት ነው። ስለዚህ እኔ ከዚህም ትንሽ ቁጥር ነው የምሰጠው፣ 20 በቂው ነው። ሌላው ወደ ላይ ከፍ ስንል highlight የሚል ነገር አለ። Highlight ኡን ትንሽ ነው ቁጥር የምሰጠው፣ ምናልባት 10፣ ከዛ በላይ ብዙ አልሰጠውም። በቃ ከዚህ በላይ ብዙ አልሰጠውም፣ ምክንያቱም ይሄ ቪዲዮ ከዚህ በላይ ብዙ ስለማያስፈልገው። ሌላው ወደ ላይ ከፍ ስንል እዚህ ጋር contrast የምትል ነገር አለች። እሷን ቁጥሯን ትንሽ ነው ከእሷ የምጨምራት፣ ምክንያቱም ቪዲዮውን እያየሁ ነው። እዚህ ጋር ነው editing ስትሰሩ ቁጥሩን እየጨመራችሁ የምታዩት screen ኣችሁን ነው ማለት ነው፣ ወይም ቪዲዮአችሁን ነው ማለት ነው። ሌላው exposure የሚል ነገር አለ። ይሄ ቪዲዮ exposure ብዙ አያስፈልገውም። ትንሽዬ ቁጥር በጨመራችሁ ሰዓት እንደምታዩት በጣም exposure አይን ይረብሻል ማለት ነው። በጣም ዝቅ ብታደርጉትም በዛው ልክ ጨለማ ይሆናል ማለት ነው። አሁን እንውረድ። ይሄ ሁሉ እንግዲህ እስካሁን የሰራነው ምን ላይ ነው ማለት ነው? Basic ላይ ነው ማለት ነው። Basic ላይ እንግዲህ የሰራነውን ስራ በዚህ ልክ ጨርሰናል ማለት ነው። Basic ላይ እንደምታዩት basic የምትል ነገር አለች። እቺ basic የምትለዋን ጨርሰናል። አሁን ከ basic ቀጥሎ እንግዲህ Lumetri Color ላይ ከ basic ቀጥሎ እንግዲህ creative የምትል ነገር አለች። አሁን እሷንም click እናደርጋታለን። Creative የምትለዋን click ካደረግናት በኋላ ምንድነው እዚህ ጋር የምናየው ደግሞ intensity የሚል ነገር አለ። Intensity ው እናንተ እንደዚህ በምትጨምሩ ሰዓት እዚህ ጋር ምንም የምታመጡት value ነገር ስለማይኖር ይሄንን ዝም ብለን እዚሁ close እናደርገውና ወደታች እንውረድ። እዚህ ጋር faded film የሚል ነገር አለ። እሱን ስንጨምረው እንደምታዩት በጣም fade እያደረገ አይናችሁንም ይረብሻችኋል ማለት ነው። እሱ ጋርም አንጠቀመውም። ለዚህ ቪዲዮ ግን በጣም ተስማሚ ይሆናል ብዬ የማስበው እኔ vibrance እና saturation የተወሰነ ላስተካክልለት። Vibrance እና saturation sharpen ባደርገው አሁን ይሄ ቪዲዮ ምንም የሚሰጠኝ ነገር የለም። እንደምታዩት sharp ያደርግላችኋል፣ ብዙ ግን አስፈላጊ አይደለም። ነገር ግን እናንተ ሊጠቅማችሁ የሚችል ቦታ ላይ ግን እንደምትጠቀሙት እዚሁ ጋር እያያችሁበት ሂዱ ማለት ነው፣ የት ጋር እንደምታገኙት። ሌላው vibrance የተወሰነ እኔ ቁጥሩን ልጨምረው። Vibrance ኡን የተወሰነ በምጨምረው ሰዓት green area ዎቹ ድምቅ አሉልኝ። ስለዚህ saturation የተወሰነ ካስፈለገ ትንሽ saturation ሰጠት ላድርገው። Saturation እዚህ ጋርም ቅድም basic ላይ ሰጥተን ነበረ። ነገር ግን እዚህ ጋርም saturation አለው። አሁን እዚህ ጋር saturation እኔ በዚህ ልክ ሰጠሁት ማለት ነው። ያኛውን vibrance ኡን 66 saturation ኑን 118 አደረግኩት፣ ከ100 ከፍ አደረግኩት። Vibrance ኡ ደግሞ 0 ነበር፣ 66 ሰጠሁት። እንደምታዩት green area ው ድምቅ ብሎ ይታያል ማለት ነው። ሌላው ወደታች ትንሽ ወረድ እንበልና እዚህ ጋር እንደምታዩት ሁለት የተለያዩ circle ነገሮች አሉ። እዚህ ጋር እንደምታዩት እንግዲህ unlimited የሆነ የ color አይነት ነው ያለው። እዚህ ጋርም እንደምታዩት unlimited የሆነ የ color አይነት ነው የሚያሳየን። ይሄኛው highlight የሚላችሁ በጣም highlight የሆነውን ቦታ እንዴት color እንደምትጨምሩ ነው። ይሄ shadow የሚለው ደግሞ shadow የሆነውን ቦታ ብቻ እንዴት ልጨምሩ እንደምትሉ። እዚህ ጋር የ plus ምልክት አለች። ይችን የ plus ምልክት ወደ ፈለጋችሁበት ቦታ እንደዚህ ብታንቀሳቀሷት ቪዲዮ ምን አይነት color ሊይዝ እንደሚችል ተመልከቱ። ይህንን ቪዲዮ ይችን plus ምልክቷን ደግሞ ዝም ብዬ ወደዚህ መጥቼ ብነካው እንደምታዩት ቪዲዮ ቀይ እየሆነ ይሄዳል ማለት ነው። Unlimited የሆነ የ color አይነት ነው ያለው። እናንተ ናችሁ select ልታደርጉት የምትችሉት። ይኸው እዚህ ጋር እንደምታዩት እንግዲህ መሀል ላይ ሲሆን just normal ይሆናል ወይም 0 0 ይሆናል ማለት ነው። ይህን ወደዚህ ከፍ በምታደርጉት ሰዓትም ልክ እንደዚሁ አይን ይረብሻል። እናንተ የፈለጋችሁበት color ላይ ልታደርጉት ትችላላችሁ፣ ግን አይን ይረብሻል። እያንዳንዱ ነገር እያያችሁ ነው መሄድ ያለባችሁ። እዚህ ጋርም ስትመጡ ዝም ብዬ እኔ መጥቼ ወደዚህ አካባቢ click ባደርገው እንደምታዩት ቪዲዮ በዚህ ልክ color በጣም እየጨመረ ይሄዳል ማለት ነው። እኔ ወደ green area ው የተወሰነ እንዲጨምር ላድርገውና እንደምታዩት green area ውን እንኳን ጨምር ብየው በዚህ መንገድ ነው የጨመረልኝ ማለት ነው። ይሄኛውን እስኪ shadow የሚለውንም ወደ green area ላድርገው። እንደምታዩት ሙሉ በሙሉ green አድርጎልኛል። ስለዚህ እኔ አሁን ለዚህ ቪዲዮ ስለማያስፈልገኝ እዚሁ ጋር close አድርጌው ልውጣ ማለት ነው። ታች ወረድ ስንል አሁንም ደግሞ creative የምትለዋን close እናድርጋትና ደግሞ አሁን ወዴት እንሄዳለን ማለት ነው። Creative የምትለዋን እና color basic correction ን ሰርተናል። አሁን creative ወደምትለዋን እንሂድ። Creative የሚለውን ስነካው ደግሞ እንግዲህ ሌላ tab ከፍቶልኛል ማለት ነው። ሁሉም እዚህ ጋር active active መሆኑን check አድርጉ፣ ወይም ሳታስቡት active ሳታረጉት ከቀራችሁ ደግሞ active ማድረግ እንዳትረሱ። አሁን እዚህ ጋር RGB color፣ እዚህ ጋር አሁን RGB curves የሚል ነገር አለ። RGB ማለት red፣ green and blue color ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ red እዚህ ጋር አለ፣ ይኸው blue፣ green፣ red የሆኑ color ኦች አሉ ማለት ነው። ይህንን line እኔ ወደ ላይና ወደ ታች በማደርገው ሰዓት እዚህ ጋር ቪዲዮ ላይ እንደምታዩት እናንተ ወደ ፈለጋችሁበት ቦታ እንደዚህ ብታንቀሳቀሱ ተመልከቱት። ቪዲዮ ወደ ፈለገው ቦታ በጣም brightness እየጨመረ ይሄዳል ማለት ነው። እዚህ ጋርም ወደ ታች ዝቅ ብታደርጉት ልክ እንደዚሁ ይችን line ዝም ብላችሁ እናንተ ለምሳሌ ከዚህ ጋር ብቻ ወደዚህ ወሰድ ባደርገው እንደምታዩት እንደዚህ ይሆናል ማለት ነው። እናንተ ወደ ፈለጋችሁበት ቦታ ነው የምታንቀሳቀሱት። ይህን ቪዲዮ ነው ከዚሁ ምንም ልነካው አልችልም፣ ግን ለእናንተ ለማሳየት ብዬ እንጂ ለዚህ ቪዲዮ እኔ ብዙም አልጠቀምበትም ወይም አያስፈልገኝም ማለት ነው። ነገር ግን በዚህ መንገድም ቪዲዮ color correction ልትሰሩ እንደምትችሉ ማወቅ አለባችሁ፣ ወይም የምትጠቀሙት ቪዲዮ ራሱ ያስገድዳችሁ ይሆናል። ስለዚህ ይሄኛው ስለማያስፈልገኝ እኔ ለእናንተ ለማሳየት ነው። በዚህ መንገድም color correction ልትሰሩ ትችላላችሁ ማለት ነው። ወደ ታች ስንወርድ ደግሞ እዚህ ጋር ደግሞ እንግዲህ hue ነው። Hue ማለት እንግዲህ የተለያዩ color ኦችን እንዴት እንደምናስተካከል ላሳያችሁ። እንግዲህ እዚህ ጋር እንደምታዩት እንግዲህ በዚህ መንገድ አንድን ቪዲዮ እናንተ ልክ left and right ወደ ፈለጋችሁበት ቦታ ልታንቀሳቀሱ ትችላላችሁ። ግን ቁጥሩን እየጨመራችሁ በሄዳችሁ ቁጥር በጣም እየጨመረ ሄደ ማለት ነው። ለምሳሌ እዚህ አካባቢ አድርጌ ትንሽ ከፍ ላድርገውና green area ውን ብቻ ደመቅ አድርጎ እንዲያሳይልኝ ላድርገው። በቃ እኔ ከዚህ በላይ አልፈልገውም ማለት ነው። ስለዚህ hue በዚህ መንገድ ማስተካከል አለብን ማለት ነው። አሁን እዚህ ጋርም እንግዲህ hue በጣም የተለያዩ ነገሮች ናቸው ያሉት፣ ግን ተመሳሳይ አይደሉም። አሁንም እዚህ ጋር መጥቼ ይሄኛውን ቪዲዮ እንደዚህ ባደርገው ተመልከቱ፣ ልዩነት አለው። አንደኛው ከአንደኛው ጋር match አያደርግም። ስለዚህ የዚህኛውን እኔ ብዙም አያስፈልገኝም፣ ልውጣ። እንቀጥላለን። እንደዚሁ እያለ በጣም ብዙ ነው የሚቀጥለው። ነገር ግን እናንተ ቪዲዮ editing የምትሰሩ ቪዲዮ በዋነኛነት ያስገድዳችሁ ይሆናል ማለት ነው ይሄን የምትጠቀሙበት። ነገር ግን እዚህ ጋር color correction ኖች በጣም wide እንደሆኑ እንድታውቋቸው እፈልጋለሁ። አሁን ትንሽ ወደ ላይ ከፍ ላድርገውና curves የሚል ነገር ነው ከፍተን የነበረው። አሁን እሱንም close እናድርገውና curves፣ ከዛ color wheels and match የሚል ነገር አለ። እሱንም አሁን እስኪ እንደዚህ እንክፈተውና እናየው። እሱንም አሁን ከፍተን እዚህ ጋር ሳሳያችሁ እንግዲህ የተለያዩ color shadow አለ፣ highlight አለና እዚህ ጋር ደግሞ midtones አለ። እስኪ እዚህ ጋር እንደምታዩት እንግዲህ ይሄን ወደ ላይ ከፍ ባደረግኩ ሰዓት ይችን እዚህ ጋር ሰማያዊ color ሯን ወደ ታች ባወረድኩትም ቁጥር እንደምታዩት ልዩነቱን ቪዲዮ ላይ ተመልከቱት። እኔ ይህን ቪዲዮ በዚሁ አካባቢ ነው የፈለግኩት፣ በቃኝ። አሁንም እዚህ ጋር እንግዲህ highlight ኡን መጥቼ ትንሽ ዝቅ ባደርገው ብዙም አይመጣም። ትንሽ ከፍ አደረግኩት፣ በቃኝ። እዚህ ጋር መጥታችሁ እንግዲህ በእርግጥ ግዴታ እዚህ ጋር መጥታችሁ አይደለም ማስተካከል የምትችሉት። እዚህ ጋር እንደዚህ መጥታችሁ እናንተ የፈለጋችሁትን color ልትሰጡት ትችላላችሁ ለቪዲዮአችሁ ማለት ነው። በዚህ መንገድ ለቪዲዮአችሁ color ልትሰጡት ትችላላችሁ ማለት ነው። ነገር ግን አሁን ላይ እኔ ብዙም ይሄን አስፈላጊ አይደለም ለእኔ። ስለዚህ close ላድርገውና ልውጣ። የሰራችሁት ነገር ስህተት እንደሆነ ካያችሁ እዚህ ጋር መጥታችሁ ምንጊዜም ቢሆን ይችን click ማድረግ ነው ማለት ነው። ሌላው HSL የሚል ነገር አለ። እዚህ ጋር ብዙም አንጠቀምበትም፣ ያን ያክል አስፈላጊ ነገር አይደለም። አሁን ላይ ልንጠቀምበት የምንችለው ነገር አይደለም። ይሄን እዚህ ጋር መታችሁ ትንሽ ማበላሸት ምናምን ነገር ነው። ብዙም ልንጠቀምበት የምንችለው ነገር አይደለም። ሌላው እዚህ ጋር ስንመጣ እንግዲህ denoise and blur የሚል ነገር አለ። አሁን እዚህ ጋር መተን denoise የሚለውን እኔ ወደዚህ ብወስደው ብዙም እዚህ ጋር ልንጠቀምበት የምንችለው ነገር አይደለም። ለዚህ ቪዲዮአችን ብዙም አይጠቅመንም። እንደምታዩት ያን ያክል important የሆነ ነገር አይደለም ለእኛ ቪዲዮ። ስለዚህ ከዚህ ቀጥታ ልውጣና color correction ባጭሩ ይህንን ይመስላል። በተረፈ የተሻለ ደግሞ እናንተ experience ሆናችሁ በደንብ እያያችሁት ሂዱ። እኔም ማሳያችሁ ምንጊዜም ቢሆን ዋና ዋና የሆኑ highlight ኦችን ነው። እናንተ ናችሁ in detail በደንብ እየገባችሁ ማየት መቻል ያለባችሁ። በዛ ላይ editing የምትሰሩትን ቪዲዮ color correction እየሰጣችሁ አይን የሚረብሽ የነበረን ቪዲዮ እያስተካከላችሁ መስራት አለባችሁ። በዛን ሰዓት ስትለማመዱት በራሱ ይመጣል ማለት ነው። ወደ ቀጣዩ የምወስዳችሁ እንግዲህ ምንድነው፣ አሁንም window ኣችንን ትንሽ ከፍ እናድርገውና እንየው። በነገራችን ላይ አሁን ላይ የሰራነውን ቪዲዮ color ኡን ልዩነቱን እዚህ ጋር እንየው። እዚህ ጋር ይሄ ቪዲዮ እና እዚህ ጋር መጥቼ ደግሞ ይሄን ቪዲዮ የሁለቱን ቪዲዮ ልዩነት እንግዲህ እንደምታዩት እዚህ ጋር ነው ማለት ነው። ሰፊ ልዩነት ነው ያለው። ይሄኛው color correction አልተሰጠም፣ ይሄኛው ግን color correction የተሰጠው ቪዲዮ ነው እንደምታዩት። ይሄኛው ቪዲዮ ልክ የሆነ ደብዛዛ ነው፣ ለእይታም ብዙም አይስብም። ስለዚህ color correction የሰጠነው ራሱ ልዩነቱ በዚህ ልክ ሰፊ ነው ማለት ነው። አሁን ከዚህ ቀጥዬ የማሳያችሁ እንግዲህ ምንድነው brightness እንዴት ነው የምንጨምረው አንድን ቪዲዮ brightness። አሁን ይሄኛው ቪዲዮ በራሱ brightness አልነበረውም መጀመሪያ ላይ ማለት ነው። አሁን አንዳንድ ነገሮችን ስናስተካከል በተወሰነ መልኩ ቪዲዮ brightness ኡ ትንሽ ተስተካክሏል ማለት ነው። Brightness ለመስጠት ደግሞ አሁን እዚሁ ጋር እንመጣና effect ላይ እንመጣና እዚሁ ጋር የ search button ኗ ላይ ሄደን brightness ብለን እንጽፋለን። Brightness and contrast ብሎኛል። ይችን አሁንም በ mouse ኤ left click ን ያዝ አድርጌ የምለቀው የት ነው? ቪዲዮ ላይ እዚህ ጋር ካመጣሁ በኋላ እንደምታዩት ሰማያዊ color ይይዝልኛል ማለት ነው። ስለዚህ እዚሁ ጋር አምጥቼ ለቀቅኩት። እዚህ ጋር ከለቀቅኩት በኋላ የት ነው የምሄደው? Effect control ላይ። Effect control ላይ ከሄድኩ በኋላ እንግዲህ እዚህ ጋር እንደምታዩት brightness and contrast የምትል ነገር አለች። Brightness and contrast የምትለዋ ነገር አሁን የመጀመሪያው brightness አለ። Brightness ኡን እዚህ ጋር እኔ በጨመርኩ ቁጥር ቪዲዮ እንደምታዩት በጣም brightness እየሆነ ይሄዳል ማለት ነው። ትንሽ ነው የሚያስፈልገኝ እኔ ለዚህ ቪዲዮ ምናልባት ከ10 የማይበልጥ ቁጥር። Contrast የሚል ነገር አለ። Contrast ብዙም አያስፈልግም ለዚህ ቪዲዮ ጭራሽ እኔ አልጠቀምበትም። ስለዚህ brightness አንድ ቪዲዮን በጣም ጨለማ የሆነ ቪዲዮ brightness በዚህ መንገድ ልታስተካክሉት ትችላላችሁ ማለት ነው እንደምታዩት እዚህ ጋር። ሌላው ከዚህ በመቀጠል የማሳያችሁ ነገር ምንድነው እንግዲህ ከ brightness ቀጥሎ black and white የሆነ ቪዲዮ እንዴት ነው የምንሰራው? አሁን ይሄ ቪዲዮ normally white የሆነ ቪዲዮ ነው። እዚህ ጋር እንግዲህ እስኪ ኳስ የሚጫወቱ ልጆች አሉ። የእሱን ቪዲዮ ላምጣውና ወደዚህ black and white ልስራላችሁ እዚሁ ላይ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኳስ የሚጫወቱ ልጆች አሉ። ምንም normal የሆነ እንቅስቃሴ ነው ያላቸው። White የሆነ ቪዲዮ ነው። ነገር ግን እስኪ black እናድርገው። Black ለማድረግ አሁንም የት ነው የምንሄደው? ቀጥታ እንመጣና effect ላይ እንመጣና ምንድነው የምናደርገው? እዚችው የ search ቦታችን ላይ ምንድነው የምናደርገው? White black and white ብለን ነው የምንጽፈው።
Black and white ብዬ ጽሁፌን ሳልጨርስ ራሱ ከታች አምጥቶልኛል ማለት ነው። ስለዚህ ይህንን ቪዲዮ አሁን በ mouse ኤ left click ን ያዝ አድርጌ ወስጄ የምለቀው እዚሁ black and white የምሰራበት ቪዲዮ ላይ ነው። እዚህ ጋር ቪዲዮ ላይ apply በማድረገው ሰዓት ሙሉ በሙሉ ቪዲዮ ከላይ black ይሆናል ማለት ነው። እንደምታዩት ቪዲዮ ሙሉ በሙሉ black ሆኗል ማለት ነው። መጀመሪያ የነበረው እንደዚህ ነው። አሁን ቀጥታ ከዚህ ወስጄ ደግሞ እዚህ ጋር apply ሳደርግበት ደግሞ እንደምታዩት ሙሉ በሙሉ black ሆኗል ማለት ነው። ነገር ግን እኔ በዚህ መንገድ ሳልፈልግ ብቀርስ፣ ለምሳሌ በ razor tool ትንሽ cut ላድርገውና የምፈልገውን part ብቻ የተወሰነ black and white እንዲሆን ላድርገው። ስለዚህ ይሄኛው ቪዲዮ ላይ black ተጠቀምኩኝ። አሁንም ወስጄ ደግሞ እዚህኛው ቪዲዮ ላይ ደግሞ ልክ እንደዚሁ black ተጠቀምኩኝ። አሁንም እዚህ ጋር ወስጄ black ተጠቀምኩኝ። ይህንን ቪዲዮ እኔ play ብለው ምን አይነት color ነው የሚኖረው? ዝም ብላችሁ ቪዲዮውን ተመልከቱት። Black and white አያችሁታ? እዚህ ጋር የነበረ ቪዲዮ white ነው፣ ልጆቹ እየተጫወቱ የነበረው። ከዛ ቀጥሎ black ሆነ። ከዛ እንደምታዩት white፣ ከዛ አሁንም black፣ white፣ black እያለው ሄደ ማለት ነው። ይህንን በዋነኛነት እናንተ editing የምትሰሩትን ቪዲዮ ያስገድዳችኋል። Black and white የምትጠቀሙበት ቦታ እና የማትጠቀሙበት ቦታ። ስለዚህ black and white ቪዲዮን ለመስራት ባጭሩ በዚህ መንገድም ልትጠቀሙ ትችላላችሁ ማለት ነው። እስኪ ለዛሬ እንግዲህ የሰራነውን ቪዲዮ አብረን እያየነው እንሂድ። እስኪ ለዛሬ የሰራነው ቪዲዮ እንግዲህ መጀመሪያ የነበረን ቪዲዮ ይሄንን ከዚህ ጋር እንግዲህ ልዩነቱን ተመልከቱት። Color correction የሰጠንበት ቪዲዮ ነው። ይሄ ቪዲዮ ልክ በዚህ መንገድ color correction ሰጥተነው አልፈናል ማለት ነው። ሌላኛው ምንድነው? Black and white የሆነ ቪዲዮ ነው። Black and white እዚህ ጋር እንደምታዩት black and white በዚህ መንገድ black and white ንም አይተናል ማለት ነው። Brightness ነው። Brightness ያው እዚህ ጋር ቪዲዮ ላይ apply ስናደርግ እንዳያችሁት ነው። Brightness ትንሽ ደብዘዝ ያለን ቪዲዮ bright እንዲሆን ማድረግ ነው፣ ወይም ጨለማ ነገር የነበረውን ቪዲዮ ትንሽ ብርሃን ነገር እንዲሆን ማድረግ ነው። የዛሬው class ኤ ይህንን ይመስላል። ይህንን እስካሁን ያሳየኋችሁን በደንብ training እያደረጋችሁ እየተለማመዳችሁ ቀጥሉ ማለት ነው። ለዛሬ የነበረኝ ቆይታ ይህንን ይመስላል። አመሰግናለሁ።